السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ያው ያጣጠብሽውን መጋረጃና የእንትን የአረቢያ መጅልስ ልብሱን ስትመልሺ ቪዲዮ ልቀቂልን እያላችሁኝ ነበረ እና እንግዲህ ያው ያጣጠብኩትን ቤቱም ጋር እያጸዳዳሁኝ ልመላለስ ነው ውዶችዬ። እና ዛሬ ውሎዬን ቤት ጽዳት ላይ ነኝ። እዚህ ጋር መጋረጃ እየሰቃቀልኩኝ ነው እንግዲህ። እና ውዶችዬ የጽዳት ቀን ሲሆን ያው በጣም ድክም ያደርጋል፣ ያሰለቻል። ብቻ ልጅ ጋር ስትሆኑ ነው። ብቻችሁን ከሆናችሁማ እፎይ ችግር የለውም፣ የፈለጋችሁትን ስራ መስራት ትችላላችሁ። የሚያበላሽባችሁ የለም። እኔ ግን ያው እየሰራው በጎንም ልጆቹ ያበላሹብኛል። እንደገና መልሼ ስከልስ ስለሆነ የምውለው በጣም ያደክመኛል። በቃ ቤት ማጽዳት እንደዚህ ያጠብኩትን ነገሮች ምናምን መልሼ ማነጣጠፍ ምናምን ስጀምር በቃ ልጆቹም ከኔ ጋር ስለሆነ ወደዛ ወደዚህ ውር ውር የሚሉት ለዛ በጣም ድክም ነው የሚለኝ እና እናደዳለሁኝ። እና ውዶችዬ እንግዲህ የማሳያችሁ ይሆናል ፈጠን ፈጠን አድርጌ የዛሬው ውሎዬን፣ እንዲሁም አንዳንድ ጥያቄ የጠየቃችሁኝን በዚሁ መልስላችኋለሁኝ ማለት ነው። በመጀመሪያ እዚህ ጋር የምታዩት አምፖሏ ሶላር ማለት ነው። ስለ ሶላር እየጠየቃችሁኝ ነበረ። ከላይ ያለው የምጣዱ ሶላር ነበረ፣ ግን እሱ ስለተበላሸብን ባለ ሶስቷን አምፖል ሶላር ገዝተን ነው እና የውጭ መብራት አንድ ሶላር እዚህ አንድ አምፖል ማለት ነው። እና ከእቃ ቤቱ አንድ አምፖል እንደዚህ አድርገን የምንጠቀመው፣ ሳሎን ላይ አንድ አምፖል እና በጣም አሪፍ ነው። በጣም አሪፍ አሪፍ። ብቻ ኢትዮጵያ ውስጥ ያሉ ሶላሮች ራሱ በጣም ተመራጮች እና ጥሩዎች ናቸው። ከፈለጋችሁም ከውጭ ይዛችሁ ብትመጡም ጥሩ ነው። ያው እዚህ መታችሁ ከማውጣት በሚል ነው እንጂ ሶላሮቹ አሪፍ ናቸው እላችኋለሁኝ ውዶችዬ። እዚህ ጋር ደግሞ የጠየቃችሁኝ ፍራሹና ትራሱን፣ አዎ እንትን አለው፣ ደረጃ አለው እና እኔ እንደኔ የምመርጠው ካንጋሮ ፎም የሚል አለ እና እሱ በጣም አሪፍ ነው። ካንጋሮ ፎም ስታር የሚለው በጣም አሪፍ ነው። ያው ኢትዮ ፎምም እየተጠቀምነው ነው፣ ግን የበልጥ ያኒ ቶሎ የማይተረሸው ካንጋሮ የሚለው አሪፍ ነው። እኛም ቤት አለ፣ ጥሩ ደረጃ ያለው እንትን ነው እና በእንትን ደረጃ በፍራሽ እንደዚህ በትናንሾቹ ደረጃ ነው የምላችሁ። በትላልቁ ፍራሽ ግን በአልጋ ፍራሽ ምናምን እንደዚህ ግን በጣም ከዛ በላይ አሪፍ አሪፍ የሆኑ ፍራሾች አሉ፣ ደረጃ አላቸው ልሻለሁኝ። እንግዲህ እህቴ ያው የአረቢያን መጅልስ ብር ለመግዛት ስለሚወደድብኝ የዚህ አይነት ገዛለሁኝ ያልሸዋ ማለት ነው። እና ይሄንን ይመስላል ፍራሹ። ብቻ ጠንካራ ቢሆን ጥሩ ነው። እኛ ያው ህጻናት ልጆች ምናምን እንደዚህ ስለሚደባደቡበት ብዙም እንደውም አላስገባቸውም ሳሎን ላይ፣ ወደ ሌላ ቦታ ምናምን ነው እንዲጫወቱ የማደርጋቸው እንጂ በጣም በቃ መቀመጥ የሚበዛበት መደባደብ የሚበዛበት ከሆነ ይተረሻል ማንኛውም ፍራሽ ማለት ነው።
እና ውዶችዬ ዛሬ ደግሞ ዳመና ነው። አሁን ላይ በተለይ በጭቃ ጊዜ ግን ልጆቹ በቃ በጣም ነው የሚያቆሽሹት። እንደዚህ ቤት ገብተው ፍራሽ፣ ምንጣፍ ምናምን በጣም ነው የሚያቆሽሹት። እና ቆሻሻ የሚችል በተቻላችሁ መጠን ልገዙ ካሰባችሁ ቆሻሻ የሚችል ቢሆን በጣም አሪፍ ነው። እንደዚህ አሁን ይሄ ቀዩ ደህና ነው ይሻላል፣ ነጭ ነጭ ስላለው ነው እንጂ እና ሌላ አይነት color ብትመርጡ ጥሩ ነው። ምንም ነገር ስትገዙ ማለት ነው። ኢትዮጵያ ውስጥ አቧራ አለ በጣም እና መጋረጃም ገዛችሁ የአረቢያ መጅልስ ልብስም ገዛችሁ ቆሻሻ የሚችል ቢሆን አሪፍ ነው። ስታጥቡት ራሱ በቃ በደንብ እንደዚህ ፈትጉኝ ታገሉኝ አይላችሁም። እና ውዶችዬ ይህንን ይመስላል። እንግዲህ ደግሞ ሌላ ጥያቄ ስለ ዳንቴል ጠይቃችሁኛል። ዳንቴል አሰራር አሳይን እያላችሁኝ ነበረ። እኔ ከዚህ በፊት እንደውም የመጀመሪያ ዩቱብ ስጀምር አካባቢ በጣም ብዙ የዳንቴል አሰራሮች፣ የህፃናት የእግር ካልሶች ድረስ ኮፍያዎች፣ በጣም ብዙ አሰራሮችን አሳይቻለሁኝ። እና ያው አሁን ላይ በፊት ለልጆች ምናምን እንደዚህ ስጠቀም ነበረ። አሁን ላይ ዳንቴሉ ለቤት ነው ሰርቻለሁኝ እና ቪዲዮ ለመቅረጽ ደግሞ በጣም ያደክማል። የሚገርማችሁ ነገር ሀታ እንትን የቤት ውሎዬን vlog ራሱ ስቀርጽ በጣም በጣም ነው የሚያደክመው። ግን እንደዚህ ደክማችሁ ምናምን ሰርታችሁ ደግሞ like ሳይኖረው view ሳይኖረው ሲቀር ያኔ ትንሽ እንትን ይላል፣ ደግሞ ለመስራት አያነሳሳም። እና ለዛ ነው ውዶችዬ እንደዚህ አድካሚ ነው። ቀላል ሊመስላችሁ ትችላል። እናንተ ተቀናብሮ ምናምን ተስተካክሎ ስለሚቀርብ ያው አሰራሩ ቀላል ይመስላችኋል። እና ትንሽ ስራም እየሰራችሁ የቤት ስራ እንደገና ቀረጻ ምናምን ሲሆን በጣም ነው ሁለት ስራ ሲሆንባችሁ ስለሚከብድ ለዛ ነው ውዶችዬ like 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 አድርጉ። እና ደግሞ ዝንብ በጣም በጥብጦናል። ዝንብ ብታዩ ይሄ እንትን የሚረጨው እሱ 300 ብር ገብቷል። በቃ ሳምንት ራሱ አያድርም። ብትረጩባቸው መልሰው ድርግም ከየት እንደሚመጡ አላውቅም። በቃ ጤዛው ምናምን እንደዚህ ቅዝቃዜው ብቻ አሁን ሰዓት ላይ ይፈጠራሉ ይበዛሉ ብለዋል። እና በቃ እኔን ቅውስ ሊያደርጉኝ ነው ከሁሉም በላይ ማለት ነው። የሚያሰለቸኝ ኢትዮጵያ ውስጥ ዝንብ በቃ እሺ ስትሉ ነው የምትውሉት። ልክ እንደ እንትን እሺ ስትሉ ነው የምትውሉት እና በጣም ነው የሚያበሳጩኝ። እና እኔ ያው የሰራሁት ይሄ ዳንቴሉ ይሄንን ይመስላል። Square አሰራር ነው እና በጣም የሚመቸኝ አሰራር ነው። ከዚህ በፊት ብዙ የዚህ አይነት አሰራርም አሳይቻለሁኝ። ከቻላችሁ ወደኋላ ተመልሳችሁ የሱፍራ አሰራሮችም የቡና ጨፌ ማለት ነው እሱን አሰራርም ሁሉ ብዙ ነገር ሰርቻለሁኝ። ወደኋላ ተመልሳችሁ ብታዩት ያው እኛ አዲስ አዲስ ነው እንጂ ወደኋላ እንመለስም ስትሉ ነበረ። እንግዲህ ያው ብታዩት ለእናንተ ሙያ ከፈለጋችሁ ይጠቅማችኋል። ወደኋላ መለስ ብላችሁ ብታዩት። ይሄ ደግሞ ብስኩት ቁርጥራጭ የሚባለው ስራ ነው። እሱንም ጨርሼዋለሁኝ። የቀረኝ ይሄ ነው እና ዳንቴሉን የሰራሹን አሳይኝ ያላችሁኝ የባለፈውን እሱን አልቀረጽኩትም። ክር አልቆብኝ ትንሽ ይቀረኛል። ልጨርሰውና እቀርጽላችኋለሁኝ ከፈለጋችሁ ማለት ነው። እና ሙያ አሪፍ ነው። የፈለጋችሁትን ነገር መስራት ትችላላችሁ። እና ዋናው ሙያ አሪፍ ነው። ሁለገብ መሆን አለባችሁ። ሁሉንም ነገር መቻል አለባችሁ። እና አንችልም ካላችሁ ሁሉም ነገር ድፍን ብሎ ነው የሚቀረው። መቻል አትችሉም። ግን በቃ ከባድም ይሁን ቀላል ነገርም ይሁን በውስጣችሁ ማመን ያለባችሁ ይህንማ አደርገዋለሁ እሰራዋለሁ ብላችሁ ማመን አለባችሁ። ያ ነገር እንድትሰሩትና እንድትችሉት ያደርጋችኋል። እና ይሄ አይሆንልኝም ይሄ አይሆንልኝም ማለቱ ጥሩ አይደለም። ልክ እኔ ከእኔ እንደኔ ተሞክሮ ማለት ነው እየነገርኳችሁ ያላችሁት ምንም ነገር በጣም ከባድ የተባለውን ነገር ቢሆን እንደኔ አይምሮ የምስለው ኧረ ይሄን ነገር አልችለውም አላቅም። በተፈጥሮዬን በቃ ልጅ ሁኜም እንደዛ አልልም። እና ዳንቴል ስራ የሚገርማችሁ ሕፃን ሁኜ ነበረ elementary እየተማርኩኝ የጎረቤት ሰዎች እንደዚህ ሲሰሩ ሂጄ በቃ ፍጥጥ ብያይ ነበር። እንደውም አያሳይ የድሮ ሰዎች ወላሂ በጣም ይገርሙ ነበረ። እንዲታዩባቸው የሚሰሩትን ነገር እንድትለምዱባቸው ምናምን አይፈልጉም እና በቃ አያሳዩኝም ነበረ። በጣም እናደድ ነበር። እኔ ፍላጎቱ ኑሮኝ ለማየት የሆነ ነገር ሲከለክሉኝ በጣም እናደዳለሁኝ። እና እኔ ራሱ ለመማር ለማየት ስሄድ መስራታቸውን ድረስም ያቆሙ ነበረ እና በጣም ይገርመኛል። ያው ከልጅነቴ ጀምሮ እንደዚህ የሆነን ነገር ሲሰሩ ያየሁትን ነገር ለመስራት በጣም ጓጓለሁ፣ እጥራለሁኝ። አልችለውም የሚባል ነገር አላቅም፣ የለኝም በተፈጥሮ። እና መሆን ያለባችሁ እንደዛ ነው፣ ይጠቅማችኋል። ከተሞክሮዬ ነው እንግዲህ ይጠቅማችኋል ብዬ አስባለሁኝ። እና የዛሬው ቪዲዮ ይህንን ይመስል ነበር ውዶችዬ። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርገው፣ ሀገራችንንም ሰላም ያደርግልን። والسلام عليكم ورحمة الله وبركاته።